ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በውሳኔ በዛሬው ክፍል እጅጉን አጓጊ ነገሮች ተፈጥረዋል። መሬም ለአቶ ይርዳን ልክ ልኩን ነገረችው። ኮሚሽነር ቡርቹ ኤርታን የሚጠቀምባቸውን የቁስል መድኃኒቶች መሳቢያ ውስጥ አገኘች። የመሬም አባት ኦክታሄ እንዳደረገው ተናገረ። የሚሉትና ሌሎችም እጅግን አጓጊ ጉዳዮች በዛሬው ክፍል ባትሮኖስ ይቃኛሉ። ፕሮግራማችንን ከመጀመራችን በፊት ግን ልክ እንደ ሁልጊዜው like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። አብራችሁን ነው። መሬም እና ቡርቹ ቢሮ ውስጥ እያወሩ ነው። የሆነ ሰው ሁለታችሁንም የጎዳችሁ በተመሳሳይ ምክንያት ነው። ማን እንደሆነ ታውቂያለሽ እንዴ? እንዴት ላውቅ እችላለሁ ብለሽ ነው? የሆነ ሰው አለ አንቺ የደበቅሽለት ይህንን ያደረገ ወይም ደግሞ ለዚህ ምክንያት የሆነ። ይሄ የተገኘው የወንጀሉ ቦታ ነበር። ነገር ግን ከመረጃ ውጭ ሆኖ ተደርጎ ነበር። እላዩ ላይ ደም አለው። የማን ነው ሜሪየም? አላውቅ። ስለዚህ ነገር እየፈለግን በነበረበት ሰዓት ነው ያ ነገር የተፈጠረው። ከዚያም መሬም በንዴት ወጥታ ትሄዳለች። መሬም ወዴት ነው? የሆነ ነገር በይ እንጂ መሬም። እዚህ ደግሞ ናዝ ክፍሏ ውስጥ ሆና ታብሌቷን እየነካካች ነው። ተመልከት። ቆይ እንዴት ነው እንደዚህ ያሉ ቃላቶችን የምታገኛቸው? በፈጣሪ ቆይ እማዬ በር አይንኳኳም እንዴ? የሆነ ነገር አለ ሲንኳኳ ያልሰማሽበት። ናዛኒን ምን እየተካሄደ ነው? ነይ እዚህ ጋር እማዬ፣ ነይ እዚህ ጋር። ቆይ ምን ሰራሽ? የድምፅ አስተማሪውን አገኘሽው? አዎ፣ ዛሬ ይመጣል። ጥሩ። ከዚያ ወደ ጅም ቤት እሄዳለሁ። ቆይ ተመልከችኝ፣ የሆነ ነገር ሆነሻል። ምን እየተካሄደ ነው? ምን ሆኛለሁ ደግሞ? አይኖችሽ ያበራሉ፣ ትልቅ ደስታ ፊትሽ ላይ ይነበባል። ማን ነው ይሄ ወንድ? የሳርጉኑን ሴት ልጅ ቤት ያስቀመጣት? ማን ነው ይሄ እድለኛ ወንድ? እማዬ በፈጣሪ ልረዳሽ አልቻልኩም። ጌዝም እያወራው ነበር። ከፍቅረኛው ጋር ተጣልታ ነበር እኮ። አዎ ምስኪን ሴት በጣም ተከፍታለች። አዎ እማዬ እባክሽ ተመልከች። እኔም እንደዚህ ነበር ያደረገኝ። ይኸውልሽ በጣም ተከፍታለች። አብሬያት መሆን አለብኝ። እሺ ጥሩ ጥሩ፣ በቃ ተመልከች። የሆነ ነገር ከተፈጠረ መጀመሪያ ለእኔ ትነግሪኛለሽ። ቃል ግቢልኝ እሺ እማዬ። በቃ ይኸውልሽ ሄድኩኝ፣ በቃ ሄድኩኝ። መሬም ወደ ኦክታይ ክፍል ተናዳ እየመጣች ነው። እባክሽ መጀመሪያ ላሳውቀው፣ እባክሽ እመቤት። በጣም ይቅርታ ዳኛ። ችግር የለም ውጣ ውጣ። ይኸውልህ የሆነ ሰው ተጎድቷል። ከነገርኩ የተለየ ነገር አለ እንዴ? ምን እየተካሄደ ነው? ኮሚሽነር ቡርቹ ተጎድታለች። አውቃለሁ፣ ጉዳዩን ይዤዋለሁ። እናም አግኝቼዋለሁ። ያንተን ቁልፍ ካገኙት በኋላ ነው ኦክታዬ። ሊሆን አይችልም። ሁሉንም ነገር ከእኔ ጋር ነው እንደሚሳበበው። ነይ ተመልከች፣ ነይ። ያ ሰው መጥፎ ነገር ሲያደርግ ነይ ተመልከች። እዛ ነበር። ይኸውልሽ መሬም በጣም እያሳመምሽ ነው። ተሳሳትኩ እንዴ ዳኛ? ነፃ ሰው ነህ እንዴ? ዝም ብዬ ወነጀልኩ አይደል? መሬም መናገር ከፈለሽ ተናገሪ፣ ተናገሪ እና ነፃ ሁኝ፣ እኔም ነፃ ሆናለሁ። በይ ለሳቫሽ ደዊ። ከዚያ ሁሉ ነገር ያበቃል። ተናገሪ። ያደረግኩት ነገር እከፍላለሁ። ደዊ በይ በል። ለየትኛው ወቅታዊ ሙስና ላገኘው ብር ወይስ አጎት ቱራንን ላደረግከው ነገር ከገዳዮች ጋር ለተባበርከው ወይስ እኔን ለዋሸኝ ነገር? የትኛው ነገር ነው የምትከፍለው? ወቅታዊ የካድካቸው ነገሮች ሁሉ እየወጡ ነው። እናም አሁን ሂድና ጸልይ። ከዚህ ነገር ጋር እንዳለበት መረጃ ካገኘው በአንተ ምክንያት ሰው እንደተጎዳ ካወቅኩ ቀጥታ ወደ ዳኛ ነው የሚሄደው። እሺ ሰምተኛል ኦክታይ። ከዛም መሬም ወጥታ ትሄዳለች። ሳቫሽ ወደ ቢሮው ሲመጣ ደሪንን ያገኛታል። እንኳን ደህና መጣሽ፣ እንደነገርከኝ እንዲሄድ ፈቅደህ ነበር። ቆይ ወደ ቢሮ ስትመጪ ጠይቀሽኛል እንዴ? ሊታይህ አልቻለም። ሳቫሽ፣ ይህ በጣም አደገኛ ነው። አንቺ የሰራሽውን ስህተት ሁሉ አስተካክያለሁ። ደሪን፣ የታመመን ሰው አውጥቶ መምታት ማለት ምን ማለት ነው? የእውነት ይሄ ዳኛ የዛን ያክል ነው? እና አሁን ስለሰራሽው ስራ እየተከላከልሽ ነው። ከዚህ በላይ ላምንሽ አልችልም። ቃልህን መጠበቅ አለብህ። ለዳኛው ትሰጠዋለህ። ልቤ የሚነግረኝን ነው፣ ማንም ያለኝን አይደለም የማደርገው። እሺ፣ የእውነት ስለ ልብህ ነው? ምን ማለት ነው? እሺ፣ ከእሷ ጋር ተቀራረብክ። ከተቀራረብክ በኋላ የደበቅከው ነገር ልብህ ነው ወይስ ከእሷ መራቅ ስላልቻልክ ነው? ውጭ፣ እየነገርኩሽ ነው። ውጭ ብዬሻለሁ። ደሪን ተናዳ ስትወጣ መሬምን ታገኛታለች። ምንድን ነው የምትፈልጊው ነገር ደሪን? ከሳቫሽ በኋላ የምትከተዩን ለምንድን ነው?
ይኸውልሽ እኔ ማንንም አልተከተልኩም። የሆነ ነገር ልጠይቀው ነው የመጣሁት። ለአባትሽ እየከፈለ ነው የሚያግዝሽ። ይኸውልሽ የእሱን ጥቅም ከሚፈልጉ ሰዎች መካከል አይደለሁም። አንቺንም እየተቃወምኩሽ አይደለም። እና ከዚህ ውጭ ኦክታይ ስለዚህ ጉብኝቶች ያውቃል እንዴ? ለሱ ዋጋ ከሌላቸው ሰዎች መካከል ነኝ። ከመንገዴ ዞር በይ። ተመልከቺ፣ ሳቫሽን በቅርቡ አገባዋለሁ። ወደ እሱ አካባቢ መሄድሽን አቁሚ። የምትፈልጊውን ነገር አድርጊ። እዚህ እኔ በመሆኔ እድለኛ ነሽ። አጎት ዩርዳን ሳቫሽ አካባቢ ባይሽ ግን ለአንቺ በጣም ትልቅ ችግር ነው። ልክ እንደ ሲቬንች ማለት ነው። ሰማሽኝ? ይህንን ቃል ድጋሚ እንዳትናገሪው። እኔን ዝም ልታስቢ ትችያለሽ፣ ግን ራስሽን ዝም ማስባል ትችያለሽ። ይኸውልሽ አያሳስበኝም። የእኔ አንዱ ችግር አባቴ ነው። እየተሻለው ነው። አትጨነቂ። ከዚያ እንወጣልሻለን። አንቺ ግን በሕይወትሽ ምን ልትሰሪ ነው? በየጊዜው ሳቫሽን እያየሽ ላደረግሽው ነገር እያስታወሽ ምን ልታደርጊ ነው? ከዚያ መሬም ወጥታ ትሄዳለች። ደሪን ደግሞ ለአቶ ይርዳን ትደውላለች። የመሬም አባት ማን እንደጎዳው ለመናገር እየሞከረ ነው። መሬም ሳቫሽ ቢሮ መጥታለች። አቶ ሳቫሽ፣ አመሰግናለሁ ኤዳ፣ እንኳን ደህና መጣሽ። የሚጠጣ ነገር ትፈልጊያለሽ? አይ አልፈልግም። ተቀመጭ። አስቸኳይ ነው ብለሽኝ ነበር። ምንድን ነው? ጉችሉ ላይና ቡርቹ ላይ ማን እንዳደረገባቸው አግኝቼዋለሁ። ጉችሉ ተናግረው ነበር። ለምንድን ነው ያልሰማችሁት? አንድ የሚያውቅ ሰው አለ፣ ጥሩ ነገሮች እንዳይፈጠሩ እያደረገ ያለ። ይኸውልህ የነገርኩህ ራሴን ለመጠበቅ አይደለም። የምትፈልጊውን ሳላውቅ ላናድድሽ አልፈልግም። የጎዳቸው ሰው ተይዟል? አዎ። የእውነት ዘራፊ ነበር? ምን ሊሆን ይችላል ታዲያ? ኦፊሰር ብሩስ የምታስበው ለየት ያለ እንደሆነ ነው። እኛም የምናስበውማ እንደዛ ነው። ነገር ግን መረጃ የለም፣ ፎቶ የለም። አንተ የምታምነው ምንድን ነው? እኔ የማምነው ምንም ትርጉም የለውም። ሳቫሽ፣ ማን ነው ቡርሱና ጉቹሉ ላይ ያደረገው? እንደማስበው ያደረገውን ታውቂያለሽ። እርግጠኛ ከሆንኩ አደርገዋለሁ። እንድናምናቸው የተቻላቸውን ሁሉ አድርገዋል። ይኸውልህ ለየት ያለ የምታውቀው ነገር ሲኖር መጀመሪያ ለእኔ ንገረኝ፣ ለእኔ ያስፈልገኛል። አቶ ዩርዳን ይመጣል። ምን እየተካሄደ ነው? እዚህ ምን ትሰራለች? ልታይ መታ ነው። ችግር አለ እንዴ? ችግሩንማ ታውቀዋለህ። ለዳኛው ቃል ገብተንለታል። እየሄድኩ ነው። አመሰግናለሁ። ይህቺ ሴት ከዚህ በኋላ እዚህ ቢሮ መምጣት የለባትም። ይኸውልህ አባዬ፣ የምትፈልገው ነገር ሲኖር ትመጣለች። ለገዳይ ሆነ እኔን እያናደድከኝ ነው። እና አሁን ምን እየተካሄደ ነው? ይኸውልህ አንተ ንጹሕ ሰው መሆን አለብህ ሌላ ሰው ገዳይ ለማለት። ተመልከች፣ ቢሮ ውስጥ ነው ያለሽው። እና አሁን አፍሽን ዝጊ። ገዳይ ለሆነ ሰው ሞት ምክንያት መሆን ነው። እናም አውቃለሁ እስር ቤት ውስጥ ሊገሉኝ ከሞከሩ ሰዎች መካከል አንዱ እንደሆንክ። ምን ማለት ነው? የምፈልገውን ነገር ማግኘት እችላለሁ። እዚህ ነው ያለሽው። አዎ፣ ምክንያቱም የሆነ ሰው ስለሞተ። ደስተኛ የሆነ ሰው አንተ ቢሮ ውስጥ ቆሻሻ ስራ፣ እናም የተጭበረበረ ግብር። ይኸውልህ ገንዘብህ የማያድንበት ጊዜ ይመጣል። ታሳዝናለህ። የሆነ ሴት መታ አባትህን እንደዚህ አወራችው። ከተናገርከው ነገር ምን ዋሽተኛል? ምንም አላደረኳትም። ዛሬ ምን ተናገርኩ እንደዚህ ስታደርግ? ባታደርገው ይሻልሃል። ኦ ምን አይነት ምሽት ነበር! ለየት ያለ ነበር። ዝናብ ነበር፣ ከዚያ ጭቃ ሆነ። ቆይ ያገኘኸው ነገር አለ እንዴ ከጭቃው ላይ? ይኸውልህ ይችን የምታክል ነገር ካገኘው ለ40 ዓመትም ቢሆን እፈልግሃለሁ። ይኸውልህ ፊት ለፊት የቆመ እያበሳጨኝ ነው። ከዚያ ሳቫሽ መሬምን እየሮጠ ይከተላታል። ይቅርታ ለማለት መምጣት አይጠበቅብህም። አባትህ ምን አይነት ሰው እንደሆነ አውቃለሁ። ከባድ ነገሮችን የመሸከም ልምዱ አለኝ። ኦክታዬ ወደ ቤሊዝ መጥቶ አስገድዶ ይስማታል። ነገር ግን እሷ አልፈልግም ብላ ታስወጣዋለች። ኦፊሰር ቡርሱ ከኤርታን መሳቢያ ውስጥ የቁስል ማከሚያ መሳሪያዎችን ታገኛለች። ከዚያም ጉችሉ ያላትን ታስታውሳለች። ኤርታን መጥቶ ዕቃ ይዞ ሲወጣ ቡርሱ ከኋላ ተከትላ መመልከት ትጀምራለች። የመሬም አባት ኦክታይ እንዳደረገው ለነርሷ ተናገረ። እሷም ደንግጣ ትወጣለች። የሚከታተለው ሰው ደውሎ ለኦክታይ ይነግረዋል። ነርሷ ደግሞ ለሳቫሽ ደውላ ትነግረዋለች። ውሳኔ እጅጉን እያጓጓ መጥቷል። እንዳያመልጠው። ፕሮግራማችንን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ነዶ ምልክት በመንካት ቤተሰብ ይሁኑ። በቀጣይስ በውሳኔ ምን ይፈጠር ይሆን? ያጓጓል።